السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀበሻ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም። እናንተ እንዴት ናችሁ? የአላህ ሰላምና ረህመት በእናንተ ላይ ይሁን እላለሁኝ። ውድና የተከበራችሁ የተወደዳችሁ የሀበሻ ቲዩብ ተከታታዮች፣ ዛሬ የሚሆነው መኮረኒ ልንሰራ ነው ማለት ነው። እና እንዲሁም አስፈላጊ ነገሮችን ይዤ ቀርቤያለሁኝ። ያው መኮረኒ ይነሆ ቀለል ያለ ምግብ ነው እላችኋለሁ። በቅድሚያ ሽንኩርት ያስፈልጋል። ሽንኩርት እዚህ ጋር አዘጋጅቻለሁ። ያው እንደ ሰዎቻችን ፍላጎት ነው። ቲማቲምም እዚህ ጋር፣ ቅመማ ቅመሞችም እዚህ ጋር አዘጋጅቻለሁኝ። ይሄ بهارات مشكل የሚባለው ነው እዚህ ጋር ያለው። ይቅርታ፣ እዚህ ጋር ያለው بهارات مشكل ነው። እዚህ ጋር ደግሞ كمون፣ እዚህ ጋር فلفل أسود ነው። እዚህ ጋር ملح አለኝ ማለት ነው። እዚህ ጋር በ دجاج صدور ነው የሚሰራው። دجاج صدور አለኝ ቆራርጫለሁ። በእንደዚህ አይነት መልኩ ነው የሚፈልጉት ሰዎች። طماطم صلصة ይፈልጋሉ። አንድ كامل አድርጌያለሁ። ቲማቲም እና ሽንኩርት እንዲሁም መኮረኒ እዚህ ጋር አለኝ ማለት ነው። ዘይትም አለኝ እና ይህን ይመስላል አስፈላጊ ነገሮቹ። ያው ማጂ የወጥ ቅመም ማለት ነው። የወጥ የሚያጣፍጠው ማጂ እነሱ አይፈልጉም። እና በቃ እነዚህን ይዤ ቀርቤያለሁኝ። ዛሬ የሚሆነው መኮረኒ ስራ ነው ማለት ነው። ውድና እየተከበራችሁ ውድ ሀበሻ ቲዩብ ተከታታዮች፣ አሁን ውሃ የኔ መኮረኒ ውሃ እዚህ ጋር አፍልቻለሁኝ። ያው ዘይትና ትንሽ ጨው አድርጌያለሁ። መኮረናችንን እንጨምራለን ማለት ነው። ያው የአቅማችንን ያክል ነው የምንሰራው፣ የምንፈልገውን ያክል። መኮረኒ ደግሞ በተፈጥሮ ትንሽ የመጨመር ባህሪ ያለው። እንደዚህ አድርጌ ከድነዋለሁኝ። እየበሰለ ነው። እኔ እዚህ ጋር ደግሞ ኩሽናዬን እሰራለሁ ማለት ነው። ከሽናለሁ እዚህ ጋር። ሽንኩርቴን አደርጋለሁ። ያው የአረብ ምግብ ታውቃላችሁ፣ ሽንኩርታቸውም ትንሽ እንትናቸውም ቲማቲማቸውም በቀላሉ በቀላሉ መስራት ነው የሚፈልጉት። ብዙ እንደኛ እንደ ኢትዮጵያውያኖች አይፈልጉም በብዙ መስራት። እንደዚህ እያደረግን ለራት ምናምን ይሆናል። መኮረኒ በጣም ቀላል፣ ሆድ ላይ የሚካበድ ነገር አይደለም። ይቅርታ እንግዲህ በአንድ እጄ ይዤ በአንድ እጄ እየቀረጽኩ ስለሆነ ጥራት አይኖረውም። ይቅርታ ጠይቃለሁ ለጥራቱ። ውድ ሀገሬ ልጆች፣ ሽንኩርቴ ያው ሰዎች በጣም ቡኒ እንደሆነ አይፈልጉም። ትንሽ ከለሩን ቀየር እንዳደርግ ነው የሚፈልጉት እና የሽንኩርቱ እንትን ልክ እንደኛ እንደ ኢትዮጵያውያኖች ይብሰል አይሉም እና ሁሉ ነገር ያላ ከእንትን መሆን አለበት ነው የሚሉት። እንግዲህ እኛ ሰው ቤት ያለን በራሳችን طريق ሳይሆን በእነሱ system ነው የምንጠቀመው። ሰው ቤት እስካለን ድረስ የኛ ኢትዮጵያውያኖች ብንሆን ይሄ ሽንኩርቱ እንዳለ ከለሩ በደንብ ቡኒ መሆን አለበት፣ ተስተካክሎ መብሰል አለበት። እና አሁን ቲማቲሜን ጨምሬያለሁኝ። አሁን የሚቀረኝ ያው ቅመማ ቅመሜን ጨምራለሁኝ። እንዳሳየኋችሁ እነሆ ይሄን ጨምራለሁኝ።
ይቅርታ ለቪዲዮ ጥራትና ትርፍ ድምጽ ከተሰማቸውም ይቅርታ ጠይቃለሁኝ። ሰልሰል አንዱን ካምል ይፈልጋሉ እነሱ፣ ቀይ እንዲሆንላቸው ይፈልጋሉ። እሺ፣ እንደዚህ አድርጌ ጠበስ ጠበስ አደርገውና ድጃጅን ጨምሬ፣ የ دجاج صدور አለኝ፣ እሱን ጨምሬ አብሬ ጠብሰዋለሁ ማለት ነው። ያው መኮረኒያም እዚህ እየበሰለ ነው፣ ይታያችኋል። በነገራችን ላይ እነሱ በጣም ዘይት ይወዳሉ። እኔ ግን ትንሽ ዘይት ነው የምጠቀመው። ማለት ዘይት ጥሩ አይደለም፣ እነሱ ቢፈልጉ ዘይት ጥሩ አይደለም። ድጃጅን እጨምራለሁ እኔ አብሬ እንድጠብሰው። በደንብ አብሮ ጥብስ ማለት አለበት። አሁን ከስራ ሲገቡ ብልት ያደርጉና ለእንቅልፍ እንዳይከብዳቸው ሩዝ ቢበሉ እንቅልፍ አያስተኛንም ሆዳችን ይከብደናል ይላሉ። ብልት ያደርጉና ለሽ ይላሉ። ከድነዋለሁኝ። ስከልስ እንገናኝ። የተከበራችሁ ውድ ቻናሌ ተከታታዮች እንዴት ናችሁልኝ? ደህና ናችሁ? አልሐምዱሊላህ። ያው የመኮረኒ ክሽና እንደዚህ ደርሷል። እንደዚህ ሆኗል። ያው ድጃጁን በስሏል። መኮረኒያን ማብሰዬ እዩት፣ እዚህ ደረጃ ደርሷል። ያው መኮረኒያ እኔ በአቅሜ ነው ብያቸዋለሁኝ። እንደ ሰዎቹ ብዛት በስሎ አጠንፍፌ ድስቴ ላይ መልሼዋለሁ። ምክንያቱም ይሄንኛውን ወደዚህ መመለስ ስላለብኝ ማለት ነው። ሶሱን እዚህ ጋር መጨመር አለብኝና ማለት ነው። ትንሽ ውሃው መጠጥ ያደርግልኝና መኮረኒያ ላይ ጨምረዋለሁኝ። ከዛ ትንሽ እሳት ለኩስበታለሁኝ። አብሮ ትንሽ ተክ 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 ካለ በኋላ እሳቱን ቅንስ አድርጌ ለጣዕሙ ያክል ማለት ነው፣ በደንብ እንዲዋሃድ ማለት ነው። አብራችሁኝ ሆናችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉልኝ፣ አበረታቱኝ። አስተያየት ካላችሁ እቀበላለሁኝ፣ comment አድርጉልኝ። የእናንተው ብርታት ያስፈልገኛል እና comment አድርጉልኝ። አስተያየታችሁን comment ጻፉልኝ እላችኋለሁኝ ውዶቼ። በነገራችን ላይ ባላማስለውም እነዚህ አይነት ማብሰያዎች አያቃጥሉም። እነዚህ ማለት ነው። እነዚህ ዘሮች አያቃጥሉም። ያው ወፈር ማለቱን ያክል ለማየት ነው። ትንሽ ወፈር ማለት ስላለበት ነው። ከዛ እዚህ ጋር ጨምራለሁ። ምሳችን በቀላሉ ደረሰ ማለት ነው። ወይም እራታችን። ብዙ ጊዜ መኮረኒ ለእራት ነው የሚጠቀመው። ያው እነዚህኞቹ ግን ከስራ ስለሚመጡ እንደነገርኳችሁ እንደ እራት ተጠቅመውት ማለት አሁን ወቅቱ የምሳ ሰዓት ነው፣ ግን አላ ሩዝ ላለመብላት ምሳቸውን በዚህ ሰዓት ይህንን በልተው መተኛት ነው የሚፈልጉት ማለት ነው። እሳቱን አጠፋለታለሁ። ብስሚላ። ያው በአንድ እጄ ስልክ ስላያስኩኝ ይቅርታ እየጠየኳችሁ እንደዚህ እናደርገዋለን። እንዲህ አሁን እሳቱን እለኩሳለሁ። ምክንያቱም ቅላቱም እሳት ትንሽ ተክተክ ተክተክ ሲል ቅላቱም ይጨምራል። እሳቱን በትንሽ እቀንስለታለሁ፣ ምክንያቱም ያው ምንም አይነት ውሃ እንደዚህ ብዙ ውሃ ነገር ስለሌለው። እንደዚህ አድርጌ ከድነዋለሁኝ ለትንሽ ደቂቃ፣ ምክንያቱም በደንብ እንትን ማለት ስላለበት። መኮረና በእንደዚህ ደርሷል። እንብላላችኋለሁኝ ውዶቼ። ይሄንን ይመስላል። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።